በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። የትምህርታችን ተከታታይ ርዕስ ትምህርተ መለኮት የሚል ነው። እግዚአብሔርን አጋዥ መንፈሱን ገላጭ አድርገን የ18ኛውን ቀን ትምህርታችንን እንጀምራለን። ወደ ትምህርቱ ከማለፋችን በፊት ምስጢርን የሚገልጥ እግዚአብሔር ዛሬም በሰማይ ስላለ ራሱን ይገልጥልን ዘንድ በጸሎት እንሆናለን። ቅዱስ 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 የዘመናት አምላክ እግዚአብሔር እናመሰግንሃለን። ምሕረትህ ብዙ የሆነ የሰው ልጆችን በነፃ ያፈቀርክ ዕለት ዕለትም ደግሞ የበጎነትህን ግብር ለባሪያዎችህ የምትሰራልን ጌታ እናመሰግንሃለን። መለወጥ ሳያገኝ ተለዋዋጭ ማንነታችንን የቻልከው፣ መቀየር ሳያገኝ ተቀያሪ ማንነታችንን የታገስከው፣ ከአድራሻ መታጣት ሳይኖርብህ ከአድራሻ የሚታጣውን ማንነታችንን ያፈቀርክ ጌታ እናመሰግንሃለን። ስለ ምሕረትህ ታላቅነት ባሪያዎችህን በቤትህ ስለሰበሰብከን፣ በስምህ ስለጠራህን፣ ልጆቼ ወዳጆቼ ብለህ በሚያቀፍ ቃል ደግሞ ወደ ራስህ ስላቀረብከን ተመስገን። እንደ ቸርነትህ ዛሬ ደግሞ ለባሪያዎች ራስህን እንድትገልጽልን ሕልውናህን እንድታስረዳን እንማልድሃለን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። የምንናገርበት ጥበብና እውቀት፣ የምናስተውልበት ማስተዋልና ምክርን ለባሪያዎችህ ላክልን። በአንዱ ልጅህ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የሥላሴን አንድነትና ሶስትነት እያየን ያለ ነው። የቅድስት ሥላሴን አንድነትና ሶስትነት ለመረዳት ማየት ያለብን የምስጢሩ ምሰሶዎች አሉ። ከነሱ አንዱ ምሳሌ የሚለውን ቃል ባለፈው ጊዜ አይተናል። ቅድስት ሥላሴን ለማብራራት ምሳሌ አያስፈልግም የሚሉና ምሳሌ ያስፈልጋል የሚሉ ወገኖች አሉ። እግዚአብሔር ከምሳሌ በላይ ነው። እግዚአብሔርን ምሳሌ ከገለጠው እግዚአብሔር መሆኑ ይቀራል። እግዚአብሔርን ቃላት ከጨረሰው እግዚአብሔር መሆኑ ይቀራል። እግዚአብሔር ከሰውና ከመላእክት አእምሮ በላይ ነው። ስለ እግዚአብሔር የምናውቀው እግዚአብሔር የሆነውን በሙሉ አይደለም፣ እኛ የምንችለውን ያህል ነው። ከውቅያኖስ ውሃ ብንቀዳ የአቅማችንን መጠን እንጂ የውቅያኖሱን ያህል አይደለም። የውቅያኖስ ፈጣሪ ከውቅያኖስ ይሰፋል። ስለ እርሱ የአቅማችንን ያህል እናውቃለን። ከአቅማችን በላይ ደግሞ አንተ ራስህን ታውቃለህ ብለን እናርፋለን። ምሳሌ አያስፈልግም የሚሉ ወገኖች እግዚአብሔር አስረጂ የሌለው አምላክ ነው በማለት ልዕልናውን ታላቅነቱን በማየት ነው። ምሳሌ ያስፈልጋል የሚሉ ወገኖች ደግሞ የሰውን ደካማነት በማየት ነው። የሰው ልጅ በስጋ ግርዶሽ ውስጥ ስላለ መንፈሳዊውን ነገር የሚረዳው በትግል ነው፣ በትግል ነው። ለዚህ ነው ጌታችን ኢየሱስ ክርስቶስ የምነግራችሁ ብዙ አለኝ፣ አሁን ግን ልትሸከሙት አትችሉም አለ። እውነት ምንም እውነት ቢሆንም በመንፈስ ቅዱስ ትከሻ እንጂ በስጋ ትከሻ እውነትን መሸከም አይቻልም። ጌታችን ኢየሱስ ክርስቶስ እርሱ የሚያስተምራቸውን ትምህርት ቀርጿል። መንፈሱ የሚያስተምራቸውን ትምህርት ቀርጿል። እንደኛ ሁሉም በአንድ ቀን መገልበጥ አልነበረም። ምክንያቱም የሰውን የማወቅ አቅም ያገናዘበ መምህር ነበረ። እርሱ በቃሉ ነገራቸው። እንደገና መንፈስ ቅዱስ ደግሞ ሲመጣ የሚነግራቸውን ደግሞ ለመንፈሱ ተወላቸው። አንዳንድ ጊዜ እኛ የምንነግራቸው ነገር አለ፣ እግዚአብሔር ደግሞ እንዲነግራቸው የምንተውላቸው ነገር አለ። ሁሉ አንጨርሰው። ምሳሌ ያስፈልጋል የሚሉት ወገኖች የሰውን ደካማነት ተመልክተው ነው። በእውነት አምላካችን እግዚአብሔር የማይለመድ አምላክ ነው። በባህሪው የማይለመድ በስራው የማይኮረጅ አምላክ ነው። በባህሪው የማይለመድ በስራው የማይኮረጅ አምላክ ነው። ዘላለምን ዘላለም ያደረጋት እግዚአብሔር ለዘላለም አለመታወቁ ነው። እግዚአብሔር አይለመድም። ማለዳ ማለዳ አዲስ ነው፣ አዲስ ነው። እግዚአብሔር ጣፋጭ ነው። ጣፋጭነቱ የማያንገፈግፍ ጣፋጭነት ነው። ድገመኝ የሚያስብ ጣፋጭነት ነው። አሁንም ጌታ ሆይ የሚያሰኝ ጣፋጭነት ነው። እግዚአብሔር የሕይወት መና ነው። እንጠግበዋለን እንጂ በበቃኝ አንለያየው። የእግዚአብሔር ህብስትነት ቁንጣን የለው። የእግዚአብሔር ምግብነት መንገሽገሽ የለው። እግዚአብሔር ውሃ ነው፣ ይጠጣል፣ ያረካል። እንደገና ደግሞ አሁንም ይጠጣል፣ አሁንም ያረካል። ቅድስት ሥላሴን ለመረዳት በሁለተኛ ደረጃ ማየት ያለብን ስመ እግዚአብሔርን ነው። ስም የሚለውን ነው። በትምህርተ መለኮት ጥናት ውስጥ ስም ከፍ ያለ ትርጉም አለው። ስም የህልውና መገለጫ ነው። ያለ ነገር ሁሉ ምን አለው? ስም አለው። የእግዚአብሔር ስም የህልውናው መገለጫ፣ የባህሪው ማብራሪያ ነው። እኛ ስላለን ስም አለን። ምናልባት ስማችን ባህሪያችንን ላይገልጠው ይችላል። ወደ እግዚአብሔር ስም ስንመጣ ግን እግዚአብሔር እንደ ስሙ ያለ እንደ ስሙ የሚሰራ ነው። የእግዚአብሔርን ስም ማጥናት ነገረ እግዚአብሔርን ለመረዳት ያግዛል። ምክንያቱም በእግዚአብሔር ስም ውስጥ ህልውናው፣ ባህሪው፣ ጠባዩ፣ አሰራሩ፣ ግብሩ፣ አኗኗሩ አለበት። እግዚአብሔር በዘመናት ሁሉ ከሰው ልጆች ጋር ግንኙነት ሲያደርግ ስሙን በመግለጥ ነው። አምላካችን እውነትና ብርሃን በመሆኑ በራሱ ስም ነው የሚመጣው። ሌባ የተባለው ሰይጣን ግን በራሱ ስም መጥቶ አያውቅም። በራሱ መልክ መጥቶ አያውቅም። እግዚአብሔር ብርሃን ነው። እግዚአብሔር እውነት ነው። ስሙን በመግለጥ ግንኙነት ይጀምራል። የእግዚአብሔር ስም ላለንበት ሁኔታ መልስ የሚሰጥ ስም ነው። ሁሉም ነገር አቅቶን የተቀመጥን ከሆነ እግዚአብሔር ኤልሻዳይ ነው፣ ሁሉን ቻይ ነው። የጨበጥነው የያዝነው ነገር ሁሉ የሬሳ ሸክም ሆኖብን ከሆነ፣ ሕይወት አልባ ሆኖብን ከሆነ እግዚአብሔር ያህዌ ነው፣ ያለና የሚኖር። ነገሮች ሁሉ አቅማችንን እየተፈታተኑት ከሆነ፣ በዙሪያችን ያለው እየበረታ አምላካችንን ማየት እያቃተን ከሆነ እግዚአብሔር አዶናይ ነው፣ ጌታ ነው። በምርኮ ዘመን ለነበሩት ለነ ሕዝቅኤል አዶናይ በሚለው ስሙ ተጠርቷል፣ ተገልጧል። እግዚአብሔር ይመስገን። ምድራዊ ሐኪም የማያክመው፣ ምድራዊ መድኃኒት የማይፈውሰው የኃጢአት ቁስል ካለብን ስሙ ኢየሱስ ነው፣ ከኃጢአት የሚያድን። መቼ ነው ከዚህ ሕይወት የምላቀቀው ብለን አርነትን ናፍቀን ከሆነ ስሙ ክርስቶስ ነው፣ ነፃ አውጪ። ሰዎች አጠገባችን እንዲሆኑ ሙቀታቸው እንዲሰማን ፈልገን አጥተን ከሆነ ስሙ አማኑኤል ነው፣ እግዚአብሔር ከኛ ጋር። እግዚአብሔር ይመስገን። የእግዚአብሔር ስም ላለንበት ሁኔታ መልስ ነው። ስሙን ስታውቁ ትጽናናላችሁ። ስሙን ስታውቁ ትጸናላችሁ። ስሙን ስታውቁ የማይደፈር ምሽግ ውስጥ ትገባላችሁ። ስሙን ስታውቁ ደዌን ትገስጻላችሁ። ስሙን ስታውቁ ያለ አጥር በሰላም ትኖራላችሁ። የእግዚአብሔር ስም ለአምልኮት እጅግ አስፈላጊ ነው። የእግዚአብሔር ስም ለምስክርነትም እጅግ አስፈላጊ ነው። የእግዚአብሔር ስም የምንንገላታበትን ባህር ለመቅዘፍ ስሙ አስፈላጊ ነው። ሁል ጊዜ ባፋችን ስሙን መጥራት መልካም ነው። ሁል ጊዜ ባፋችን ስሙን በምስጋና፣ ስሙን በአምልኮት፣ ስሙን በአክብሮት፣ ስሙን በአድናቆት መጥራት መልካም ነው። ለምን? የእግዚአብሔር ስም የደስታን ዘይት ያፈሳል። አዎ፣ በተራራ ላይ ላሉ የእግዚአብሔር ስም አክሊል ነው። በሸለቆ ለሚማስኑ የእግዚአብሔር ስም መሰላል ነው። በባህር ለሚሄዱ የእግዚአብሔር ስም ካርታ ነው፣ አቅጣጫ ጠቋሚ ነው። ክፉ የሚገሰጸው መልካሙ የሚጣፍጠው በእግዚአብሔር ስም ነው። ክፉ የሚገሰጸው መልካሙም የሚጣፍጠው በእግዚአብሔር ስም ነው። መልካም በራሱ ጣፋጭ ላይሆን ይችላል። መልካም በራሱ ደስታ ላይሆን ይችላል። መልካም በራሱ ረፍት ላይሆን ይችላል። የእግዚአብሔር ስም ግን ያጣፍጠዋል። እግዚአብሔር ይመስገን። በምስጢረ ሥላሴ ትምህርት ውስጥ የእግዚአብሔርን ስም ማጥናት አስፈላጊ ነው። እግዚአብሔር በአንድነቱ፣ እግዚአብሔር በሦስትነቱ የሚጠራባቸው ስሞች አሉት። ስለዚህ የእግዚአብሔር ስሞች የአንድነቱና የሦስትነቱ ማብራሪያ ናቸው። የአንድነቱ ስሞች ወይም የተዋህዶ ስሞች የሚባሉት ሦስቱም አካላት በእኩልነት የሚጠራባቸው ስሞች ናቸው። የአንድነቱን ስም አብም ወልድም መንፈስ ቅዱስም ይጠሩበታል። የአንድነት ስሞቹ ሦስቱም አካላት በእኩልነት የሚጠሩባቸው ስሞች ናቸው። ወይም የአንድነት ስሞቹ የመለኮቱና የሕልውናውን አንድነት የሚያስረዱ ናቸው። ከአንድነቱ ስሞች የመጀመሪያው እግዚአብሔር የሚል ነው። እግዚአብሔር ማለት እግዚ ጌታ፣ ብሔር ዓለም ማለት ነው።
የዓለም ገዢ የዓለም ጌታ ማለት ነው። መፍጠር የአብ የወልድ የመንፈስ ቅዱስ የአንድነታቸው ግብር ነው። እግዚአብሔር የሚለው ስም ፈጥሮ መግዛትን የሚያመለክት ስም ነው። ስለዚህ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ይባላል። ኤልሻዳይ የአንድነቱ ስም ነው። ሁሉን የሚችል መሆኑን የሚገልጥ ነው። በዚህ ስም አብም ይጠራል፣ ወልድም ይጠራል፣ መንፈስ ቅዱስም ይጠራል። ኤልሻዳይ ስንል የሶስቱን አካላት አንዲት ስልጣን እየገለጥን ያለ ነው። አንዲት ክሂል፣ አንዲት መቻልን እየገለጥን ያለ ነው። አምላክ የአንድነት ስም ነው። አብ አምላክ ነው፣ ወልድ አምላክ ነው፣ መንፈስ ቅዱስም አምላክ ነው። ሶስቱም አካላት አምላክ በሚለው ስም ይጠራሉ። ገዢነታቸውን የሚያስረዳ ነው። መለኮት የአንድነት ስም ነው። የግዛትን ዳርቻ የሚያመላክት ነው። ስለዚህ አብ መለኮት ነው፣ ወልድ መለኮት ነው፣ መንፈስ ቅዱስ መለኮት ነው። ግን አንድ አገዛዝ ነው። የአንድነት ስማቸው ስለሆነ አብም ወልድም መንፈስ ቅዱስም በእኩልነት ይጠሩበታል። ነገር ግን የአብ መለኮት፣ የወልድ መለኮት፣ የመንፈስ ቅዱስ መለኮት አይባልም። ለምን? መለኮት በአካላት አይከፈልም። አብ መለኮት ነው፣ ወልድ መለኮት ነው፣ መንፈስ ቅዱስ መለኮት ነው እንላለን። የሶስቱ አካላት አንድ ገንዘብ ነውና። መለኮት ግን በአካላት መከፈል ስለሌለበት የአብ መለኮት፣ የወልድ መለኮት፣ የመንፈስ ቅዱስ መለኮት አይባልም። አዎ የአንድነቱ ስሞች ሶስቱም አካላት በህልውና ዘላለማዊነታቸው፣ በአሰራር ስልጣናቸው የሚጠሩባቸው ስሞች ናቸው። የሶስትነቱ ስሞችስ? የሶስትነቱ ስሞች የሚባሉት መፋለስ የሌለባቸው ስሞች ናቸው። እነዚህ ስሞች ፍልሰት የለባቸውም። የሶስቱ አካላት መለያ ናቸው። የሶስቱ አካላት መታወቂያ ናቸው። የሶስቱ አካላት የስራ ድርሻ ናቸው። የሶስትነት ስሞች የሚባሉት የመጀመሪያው የአካል ስሞች በመባል ይጠራሉ። የአካል ስሞች፣ የአካል ስም ወይም የአካል ስሞች አብ፣ ወልድ፣ መንፈስ ቅዱስ ነው። አብ፣ ወልድ፣ መንፈስ ቅዱስ ነው። አብ፣ ወልድ፣ መንፈስ ቅዱስ የአካላት ስሞች ናቸው። እነዚህ ስሞች መፋለስ የለባቸውም። ስለዚህ በምንም መንገድ የአብ ስም ተቀይሮ ወልድ አይሆንም። የወልድ ስም ተቀይሮ መንፈስ ቅዱስ አይሆንም። አብ የሚለው ስም ከአብ አካል ጋር ለዘላለም የጸና የሚጸና ነው። ወልድ የሚለው ስም ከወልድ አካል ጋር ለዘላለም የጸና የሚጸና ነው። መንፈስ ቅዱስ የሚለው ስም ከመንፈስ ቅዱስ አካል ጋር ለዘላለም የጸና የሚጸና ነው። አብ ማለት አባት ማለት ቢሆንም አብ የተባለው ወልድን ስለወለደ አይደለም። አብ መባል ጥንት፣ መሰረት፣ መገኛ በመሆኑ ነው።
አብ የተባለው ጥንት መሰረት መገኛ በመሆኑ ነው። ለዚህ አባቶቻችን የሚሰጡት ምሳሌ አለ። አንዱ ሰው ሰው ይባላል፣ እንደገና ባሪያ ይባላል፣ እንደገና መጋቢ ወይም ሹም ይባላል። አንዱ ሰው ሰው መባሉ የተፈጥሮ ስም ነው። ባሪያ መባሉ የተገዢነት ስም ነው። መጋቢ መባሉ ደግሞ የሹመት ስም ነው። ሰው የሚለው ስም ከአካሉ ጋር አብሮ የነበረ ነው። አብ የሚለውም ስም ከአካሉ ጋር የነበረ ነው። ሰውየው አንዱ ሰው ስለ ተፈጥሮ ሰው እንደተባለ፣ ስለ ሹመቱ ደግሞ መጋቢ እንደተባለ፣ ስለ አካሉ አብ ተብሏል። ወልድን ስለ መውለዱ ደግሞ ወላዲ ተብሏል። ስለዚህ አብ መባል የምን ስም ነው? የአካሉ ስም ነው። የአካሉ ስም ነው። ወልድን ስለወለደ አይደለም። ወልድን በመውለዱ ምንድነው የተባለው? ወላዲ ነው የተባለው። አካል ግብርን ያስገኛል እንጂ ግብር አካልን አያስገኝም። አካል ምንን ያስገኛል? ግብርን ያስገኛል እንጂ ግብር አካልን አያስገኝም። አብ ጥንት መሰረት መገኛ በመሆኑ የሚጠራበት ስም ነው። ወልድ የሚለውም ስም የመገኘት ወይም የመገኘት ስሙ ነው። ወልድ የሚለው ስም የመገኘት ስሙ ነው። መገኘቱም መለየት የለበትም። አንድ ልጅ ከወላጆቹ በተወለደ ጊዜ ፍጹም ይለያል። ያለ እነርሱ ፍጹም መኖር ይችላል። ምክንያቱም ልደቱ የባህሪም የአካልም ተከፍሎ ያለበት ነው። ወልድ ግን ከአብ ሲወለድ አካሉ ተከፈለ እንጂ ባህሪው አልተከፈለም። ቃል ከልብ ውስጥ በወጣ ጊዜ ከልብ ውስጥ ወጥቶ ሲገለጽ እንደገና ደግሞ በልብ ውስጥም ደግሞ ሐሳብ ሆኖ አለ። ወልድም ከአብ ሲወለድ በአካል ቢወለድም ባህሪው ግን መከፈል ስለሌለበት ያለ መለየት ይኖራል። እግዚአብሔር ይመስገን። ተወላዲ መባሉ ግን የተወለደ መባሉ ግን የምን ስሙ ነው? የግብር ስሙ ነው። መንፈስ ቅዱስም እንደዚሁ የአካሉ ስም ነው። የአካል ስሞች የምንለው እነዚህን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የመጨረሻውን ተልእኮ ለደቀ መዛሙርቱ ሲሰጥ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስም እያጠመቃችሁ ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ብሏል። ጥምቀት ከሥላሴ ምስጢር ጋራ ጥብቅ የሆነ ግንኙነት አለው። ጥምቀት የሚጸናው በአብ በወልድ በመንፈስ ቅዱስም ነው። ጥምቀትን ክቡር የሚያደርገው የአጥማቂው ማንነት አይደለም። የአብ የወልድ የመንፈስ ቅዱስ የስልጣን ስም ነው። በአብ በወልድ በመንፈስ ቅዱስ ስም የተደረገ ጥምቀት ጽኑ ነው። አዎ እግዚአብሔር የአንድነት ስሞች አሉት። የአንድነት ስሞቹ ሶስቱም በአንድነት ይጠሩባቸዋል። የሶስትነት ስሞቹ ግን ምን የላቸውም? ፍልሰት የላቸውም። ስለዚህ አብ አብ እንደተባለ ይኖራል። ወልድ አይባልም፣ መንፈስ ቅዱስ አይባልም።
ወልድም ወልድ እንደተባለ ይኖራል። መቼም መች አብ አይባልም፣ መንፈስ ቅዱስ አይባልም። መንፈስ ቅዱስም መንፈስ ቅዱስ ይባላል። መቼም መች አብና ወልድ አይባልም። ጥሩ። አሁንም የሶስትነቱን ስሞች ስናይ የመጀመሪያ ያየነው የአካል ስሞችን ነው። ሁለተኛው ደግሞ የግብር ስሞች ናቸው። ግብር፣ ስራ፣ ተግባር ማለት ነው። የግብር ስሞች የሚባሉት ወላዲ፣ ወላጅ ማለት ነው። አስራጺ፣ አስገኚ ማለት ነው። ተወላዲና ሰራጺ። አብ ወላዲ ነው፣ እንደገና አስራጺ ነው። ማንን ወልዷል? ወልድን ወልዷል። መንፈስ ቅዱስን አስርጿል። ወልድ ደግሞ ተወላዲ ነው፣ የተወለደ ነው። ከማን ነው የተወለደው? ከአብ ነው የተወለደው። በማይቆጠር ዘመን በማይመረመር ልደት ከአብ ተወልዷል። ይሄ ልደት የዘመን መነሻ የለውም። ይሄ ልደት የክብር መበላለጥ የለውም። ይሄ ልደት የዘመን መቀዳደም፣ ይሄ ልደት የክብር መበላለጥ የለበትም። መንፈስ ቅዱስ ደግሞ ምንድነው? ሰራጺ ነው። ከማን የሰረጸ ነው? ከአብ የሰረጸ ነው። ከአብ የሰረጸ ነው። መጽሐፍ ቅዱስ ስለዚህ በእውነት ብዙ ይነግረናል። በመዝሙር 2 ቁጥር 7 ላይ አንተ ልጄ ነህ እኔም ዛሬ ወለድሁ ይላል። አንተ ልጄ ነህ እኔም ዛሬ ወለድሁ ይላል። ስለዚህ አብ ወላዲ ነው። አብ ወላዲ ብቻ አይደለም። ምንድነው አለን? አስራጺም ነው፣ አስገኝም ነው። በዮሐንስ ወንጌል በምዕራፍ 15 ቁጥር 26 ላይ ዳሩ ግን እኔ ከአብ ዘንድ እምልክላችሁ አጽናኝ፣ እርሱም ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል አለ። ከማን የሚወጣ? ከአብ የሚወጣ። አንተ ልጄ ነህ እኔ ዛሬ ወለድኩ በሚለው ውስጥ አብ ወላዲ፣ ወልድ ደግሞ ተወላዲ መሆኑን እናያለን። ከአብ የሚሰርጽ የእውነት መንፈስ ስለሚል አብ አስራጺ፣ መንፈስ ቅዱስ ሰራጺ መሆኑን እንረዳለን። እግዚአብሔር ይመስገን። ይህንን በመልክ በመልኩ ያስቀመጡ አባቶቻችን በእውነት አይምሯቸው የተባረከ ነው። የሶስትነቱ ስሞች የአካል ስሞች፣ የግብር ስሞች ይባላሉ። እንደገና የኩነት ስሞች ይባላሉ። ኩነት መሆን ማለት ነው። ሁነት ማለት ነው። የኩነት ስሞች የሚባሉት ልብ፣ ቃል፣ እስትንፋስ ናቸው። ልብ፣ ቃል፣ እስትንፋስ ናቸው። አብ ልብ ነው። ወልድ ቃል ነው። መንፈስ ቅዱስ እስትንፋስ ነው። እግዚአብሔር ይመስገን። አብ ልብ ነው፣ ዕውቀት ነው፣ ፈቃድ ነው፣ እቅድ ነው። ወልድ ቃል ነው፣ መናገሪያ ነው፣ መግለጫ ነው፣ ስልጣን ነው፣ መተግበሪያ ነው። መንፈስ ቅዱስ ደግሞ እስትንፋስ ነው፣ ሕይወት ነው፣ ህልውና ነው፣ ውበት ነው። ልብ፣ ቃል፣ እስትንፋስ የኩነት ምን ይባላሉ? ስሞች ይባላሉ። አብ ለራሱ ልብ ሆኖ ለወልድና ለመንፈስ ቅዱስ ማወቂያቸው ነው።
ወልድ ለራሱ ቃል ሆኖ ለአብና ለመንፈስ ቅዱስ መናገሪያቸው ነው። መንፈስ ቅዱስ ለራሱ ሕይወት ሆኖ መንፈስ ቅዱስ ለራሱ ሕይወት ሆኖ ለአብና ለወልድ እስትንፋሳቸው ነው፣ ሕልውናቸው ነው። እግዚአብሔር ይመስገን። አብ በራሱ መሰረትነት ላይ ልብ ሆኖ ለወልድና ለመንፈስ ቅዱስ ምናቸው ነው? ማወቂያቸው ወይም ልባቸው ነው። ልብ አድርጉ። ወልድ ደግሞ በአብ መሰረትነት ላይ ሆኖ ለአብና ለመንፈስ ቅዱስ ምናቸው ነው? ቃላቸው ነው። መንፈስ ቅዱስም በአብ መሰረትነት ላይ ለወልድና ለአብ ምናቸው ነው? እስትንፋሳቸው ነው። እግዚአብሔር ይመስገን። ቅድስት ሥላሴ አንድ ፈቃድ፣ አንድ ስልጣን፣ አንድ ሕይወት የሚያደርግ ኩነት ነው። ይህ ብቻ አይደለም ወገኖቼ። ቅድስት ሥላሴን የሚያስተሳስር፣ አንድ የሚያደርግ፣ የሚያገናዝብ ኩነት ነው። ስለዚህ አብ በወልድና በመንፈስ ቅዱስ ውስጥ ልብ ሆኖ አለ። ወልድ በአብና በመንፈስ ቅዱስ ውስጥ ቃል ሆኖ አለ። መንፈስ ቅዱስ በአብና በወልድ ውስጥ ሕይወት ሆኖ አለ። ቅድስት ሥላሴን የእግዚአብሔርን አንድነት መፍታት መለያየት የሚያስቸግረው ለዚህ ነው። እግዚአብሔር የኩነት ሶስትነት እንዳለው፣ አምላካችን የኩነት ሶስትነት እንዳለው በመዝሙር 32 ቁጥር 6 ላይ በእግዚአብሔር ቃል ሰማዮች ጸኑ፣ ሰራዊታቸውም ሁሉ በአፉ እስትንፋስ ይላል። ቃል ይላል፣ እንደገና እስትንፋስ ይላል። በሌላ ስፍራ ላይም ሐዋርያው ጳውሎስ አብ ልብ ማወቂያ ማቀጃ እንደሆነ መወሰኛ እንደሆነ ወሰነን በሚል ቃል ይናገራል። ግልጽ ነው የምናገረው። እግዚአብሔር ይመስገን። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። እንደገና ቃልም ምን ሆነ? ሥጋ ሆነ። በኩነት ስሙ ነው ወልድን እየገለጠው ያለው። ስለዚህ እግዚአብሔር የሶስትነት ስሞች አሉት። የሶስትነት ስሞቹ ፍልሰት የሌለባቸው፣ አንዱ በአንደኛው የማይጠራባቸው፣ በየግል የሚጠሩባቸው ስሞች ናቸው። እነርሱም የአካል ስሞች ይባላሉ፣ የግብር ስሞች ይባላሉ፣ እንደገና የኩነት ስሞች ይባላሉ። እግዚአብሔር ይመስገን። ቅድስት ሥላሴን ለመረዳት አሁንም ሌላው የሚያስፈልገን ማወቅ የሚያስፈልገን አካል የሚለውን ቃል ነው። አካል ማለት ምን ማለት ነው? ምን ማለት ነው አካል ማለት? አባቶቻችን አካል የሚለውን እንዴት ነው የሚፈቱት? እንዴት ነው የሚረዱት? እንዴት ነው የሚያስረዱት? እንዴት ነው የምናምነው? አንዳንድ ጊዜ እግዚአብሔር አካል አለው የሚለውን መቀበል ይከብደናል። ምክንያቱም ለእኛ አካል ለማየት አካል ለማለት መስፈርታችን መታየት ነው። ያልታየ ነገር አካል ይባላል የሚል ግምት የለንም። አካል ግን የህልውናና የሕያውነት ስም እንጂ የመታየት ማብራሪያ አይደለም። አካል የህልውናና የሕይወት ስም እንጂ የመታየት መግለጫ አይደለም።
አየር አካል አለው እንላለን በዘመናዊ ትምህርት። አየር አካል አለው የምንለው ስፍራ ስለያዘ እንጂ ስለታየ አይደለም። አካል የሚለው ቃል ከመታየት ይልቅ የሕያውነት ማብራሪያ ነው። ለዚህ ነው ሊቃውንቱ አካል የሚሉት ነፍስን፣ መልአክንና እግዚአብሔርን ነው አካል ብለው የሚጠሩት። በሊቃውንቱ አጠራር በነገረ መለኮት ፍቻቸው አካል ለማለት ለነሱ መታየትና አለመታየት አይደለም፣ ዋናው ነገር ሕያውነት ነው። ስለዚህ ነፍስ አካል አላት፣ መልአክ አካል አለው፣ አምላክ አካል አለው። አንዳንድ ሊቃውንቶች አካልን ሲገልጡ አካል ህልውና ወይም መገኘት እንደሆነ፣ አሁንም አካል እኔ ባይ እንደሆነ፣ እኔ ብሎ ስለ ራሱ መናገር የሚችል፣ እርሱ ተብሎ አድራሻ መደረግ የሚችል፣ እርሱ የሚል ተውላጠ ስም የሚቀጸልለት እሱ ምንድነው? አካል ያለው ነው። እርሱ በመጣ ጊዜ ተብሏል ለመንፈስ ቅዱስ። እርሱ ከተባለ አካል አለው፣ እኔ ማለት የሚችል። ስለዚህ እግዚአብሔር ህልውና ያለው፣ እኔ ብሎ የሚያብራራ፣ እርሱ ተብሎ አድራሻ የሚደረግ፣ ይሄ ብቻ አይደለም፣ ሕያው በመሆኑ ምን አለው? አካል አለው። አካል አለው። አዎ፣ ይህ አካል ያለው እግዚአብሔር በኩነታት እየተገናዘበ የሚኖር፣ በአንድ ልብ የሚያስብ፣ በአንድ ቃል የሚናገር፣ በአንድ ሕይወትነት የሚኖር ነው። ስለዚህ አብ የራሱ የሆነ ፍጹም ገጽ ፍጹም መልክ አለው። ወልድም የራሱ የሆነ ፍጹም ገጽ ፍጹም መልክ አለው። መንፈስ ቅዱስም የራሱ የሆነ ፍጹም መልክ ፍጹም ገጽ አለው። ሶስቱም አካላት የየራሳቸው የሆነ የተሟላ ምን አላቸው? አካል አላቸው። ሶስቱን አካላት እያገናዘበ አንድ የሚያደርጋቸው መለኮት ባህሪ ነው። መለኮትና ባህሪ ሶስቱን አካላት የሚያገናዝቡት በኩነታት ነው፣ በልብ በቃል በስትንፋስ ነው። ግልጽ ነው የምናገረው። እነዚህን ሶስት አካላት ሶስት አማልክት እንዳንል የሚከለክለን ምንድን ነው? አንድ ባህሪ አንድ መለኮት መሆኑ ነው። ሶስቱን አካላት ሶስት አማልክት ከማለት የሚጠብቀን የሚያግደን አንድ ባህሪ አንድ መለኮት ነው። ከሶስቱ አካላት አንዱ አካል ሰው ሆነ እንላለን እንጂ ሥላሴ ሰው ሆኑ አንልም። በተለየ አካሉ ሰው ሆኗል። በተለየ አካሉ ምን ሆኗል? ሰው ሆኗል። ለዚህም ሊቃውንቱ የሚገልጹልን ነገር አለ። ሥላሴ በሙሉ ሰው እንዳልሆኑ አንዱ አካል ሰው እንደሆነ የሚገልጹበት ነገር አለ። ነፍስን ምሳሌ አድርገው ያቀርባሉ። ነፍስ ሶስት ኩነቶች አሏት። ነፍስ ስንት ኩነቶች አሏት? ሶስት። የመጀመሪያው ምንድነው? ልብ ነው። ሁለተኛው ቃል ነው። ሶስተኛው እስትንፋስ ነው። ቃል ከልብ ውስጥ ወጥቶ በብራና ላይ ሲጻፍ ይገዝፋል። ቃል ከልብ ውስጥ ወጥቶ በብራና ላይ ሲገዝፍ ከልብ ውስጥ ግን ሳይለይ ነው።
በብራናው ላይ ልብና እስትንፋስ አብረው አልሰፈሩም፣ ቃል ግን ሰፍሯል። ወልድ ሰው በሆነ ጊዜ፣ ቃል ስጋ በሆነ ጊዜ አብና መንፈስ ቅዱስ ስጋ አልሆኑም። ቃል ከልቡ ወጥቶ ብራና ላይ ሲያርፍ ገና በልቡ ውስጥ ግን በምን አለ? በሐሳብ አለ። ወልድም ስጋ በለበሰ ጊዜ ከአብ አልተለየም። ግልጽ ነው የምናገረው። ሌላ ምሳሌ ይገልጻሉ። አሁንም እሳትን ይገልጻሉ። እሳት ሶስት ሁነቶች አሉት። እሳት ስንት ሁነቶች አሉት? ሶስት ሁነቶች አሉት። የመጀመሪያው ነበልባል ነው። ይሄ መነሻው ነው፣ መጫሪያው ነው። ሁለተኛው ደግሞ ብርሃን ነው። ሶስተኛው ምንድነው? ሙቀት ነው። አንዱ እሳት ነበልባል፣ ብርሃንና ምን አሉት? ሙቀት አሉት። ሶስት ሁነቶች ስላሉት ሶስት እሳት ነው እንዴ? አይደለም። የእግዚአብሔርም ሶስት ኩነቶች አሉት። ባህሪው ግን ስንት ነው? አንድ ነው። አንድ ነው። በነበልባሉ አብ፣ በብርሃኑ ወልድ፣ በሙቀቱ መንፈስ ቅዱስ ተመስሏል። ነበልባሉ መነሻ ነው፣ አብ መሰረት ነው። ብርሃኑ ማወቂያ ነው፣ ወልድ ብርሃን ነው። መንፈስ ቅዱስ ደግሞ ወዳጅ ነው፣ ሙቀት ነው። እግዚአብሔር ይመስገን። ብርሃን ከአይን ጋራ ሲዋሃድ ነበልባሉና ሙቀቱ አብረው ይዋሃዳሉ እንዴ? አብረው ይዋሃዳሉ እንዴ? አይዋሃዱም። ከአንድ ሰዓት ላይ ነበልባል አለ፣ ብርሃን አለ፣ እንደገና ሙቀት አለ። ብርሃኑ ከአይናችን ጋር ሲዋሃድ ነበልባሉና ሙቀቱ ግን አይዋሃዱም። ወልድም ሰው በሆነ ጊዜ አብና መንፈስ ቅዱስ ሰው አልሆኑም፣ በተለየ አካሉ። ግልጽ ነው የምናገረው። አሁንም አባቶቻችን ባህርን ምሳሌ አድርገው ያቀርባሉ። ባህር ስፋት አለው፣ ባህር እርጥበት አለው፣ ባህር ሁከት እንቅስቃሴ አለው። ሶስት እውነቶች አሉት አንድ ባህር። ስፋት አለው፣ በአብ ይመሰላል። እርጥበት አለው፣ በማን ይመሰላል? በወልድ ይመሰላል። ሁከት እንቅስቃሴ አለው፣ በማን ይመሰላል? በመንፈስ ቅዱስ ይመሰላል። አንድ ሰው ከባህር ሲወጣ እርጥበትን ይዞ ይወጣል እንጂ ስፋቱንና ሁከቱን ይዞ አይወጣም። ወልድም ሰው በሆነ ጊዜ አብና መንፈስ ቅዱስ ሰው መሆን አላስፈለጋቸውም። አሁንም እነዚህ አባቶች ይመስላሉ በፀሐይ። ፀሐይ ሶስት ሁነቶች አሏት። የመጀመሪያው ክበቧ ነው፣ አካሏ። ሁለተኛው ብርሃኗ ነው። ሶስተኛው ሙቀቷ ነው። የፀሐይ ብርሃን ከዓይናችን ጋር ሲዋሃድ ክበቡና ሙቀቱ አብሮ እንደማይዋሃደው እንዲህም ወልድ ሰው በሆነ ጊዜ አብና መንፈስ ቅዱስም ሰው መሆን አላስፈለጋቸውም። ለዚህ ነው የወልድን ሰው መሆን ዮሐንስ ወንጌላዊ ሲገልጥ በኩነት ስሙ ቃል ሥጋ ሆነ ያለው። ለይቶ ሰው የሆነው የሥላሴ ባህሪ አይደለም። ሰው የሆነው ከሦስቱ አካላት አንዱ አካል በከዊን ስሙ ቃል የተባለው ነው። እግዚአብሔር ይመስገን። ቃል ሥጋ ሆነ ሆነ። ሁን እዛ ጋ እዚህ ጋ ሁን። አንድን ሰው እዛ ጋ ሁን እዚህ ጋ ሁን ስንለው ማንነትህን እንደያዝክ ወንበሩን ውረስ ማለታችን ነው። ቃል ሥጋ ሆነ ሲባል ማንነቱን ክብሩን እንደያዘ የሥጋን ወንበር ወረሰ። እግዚአብሔር ይመስገን። የእግዚአብሔር ልጅ መባልን እንደያዘ የሰው ልጅ ተባለ። ቃል ሥጋ ሆነ።
እግዚአብሔር ይመስገን። ስለ ሥላሴ አካላት ነው እያየን ያለ ነው። እየገባችሁ ነው? እየተረዳችሁ ነው? የእግዚአብሔር አካላት ፍጹማን አካላት ናቸው። አዎ፣ የእግዚአብሔር አካላት አይታዩም። አካላቱ መታየት የለባቸው፣ ረቂቃን ናቸው። ይሄ ብቻ ደግሞ አይደለም፣ ብትን አይደሉም። እግዚአብሔር ምሉዕ በኩለሄ ነው ሲባል የአካሉን ምልአት አንዳንድ ሰዎች የሚረዱት በሳሩም በቅጠሉም በምኑም ላይ እግዚአብሔር አርፏል ብለው ነው የሚያስቡት። እግዚአብሔር ምሉዕ በኩለሄ ነው ስንል በራሱ አካል ባለመበተን ነው። በተለየ አካሉ በራሱ አካል ነው በዓለም ሁሉ ያለው። ስለዚህ ሳሩም ላይ ቅጠሉም ላይ አርፏል ማለት አይደለም። ዓለምን ሁሉ በራሱ አካል ፍጹምነት ሞልቷል ማለት ነው። ብትን አይደለም፣ አካሉ የማይታይ ነው። እንደገና ብትን ያልሆነ፣ ሶስተኛው ደግሞ ውስን ያልሆነ ነው። ውስን ያልሆነ ነው። የእግዚአብሔር የአካል ሶስትነቱ ቅድስት ሥላሴ ይባላል። የእግዚአብሔር የአካል ሶስትነቱ ምን ይባላል? ቅድስት ሥላሴ ይባላል። በሴት አንቀጽ ቅድስት ሥላሴ ነው የሚባለው ምን ማለት ነው? የተለየች ሶስትነት ማለት ነው። እንደዚህ አይነት ሶስትነት አይገኝም። ሌላ ጊዜም ደግሞ እንደገና ምን እንላለን? ስሉስ ቅዱስ እንላለን። ሶስትነት ያለው አንድነት ማለት ነው። ወይም አንድነት ያለው ሶስትነት ማለት ነው። ስሉስ ቅዱስ። ስለዚህ የእግዚአብሔር ሶስትነቱ የተለየች ሶስትነት ነች። ቅድስት ሥላሴ ናት። ቅድስት ሥላሴ ናት። ሶስት ወገኖችን እንደዚህ ደርድረን ቅድስት ሥላሴን መረዳት አንችልም። ሶስት ሰዎችን ሶስት አካላትን ልንደረድር እንችላለን። የአካላት ሶስትነትን ሊያሳዩ ይችላሉ፣ መገናዘብ ግን የላቸውም። መለኮት ግን አካላትን እያገናዘበ አንድ ልብ፣ አንድ ቃል፣ አንድ እስትንፋስ ያደርጋቸዋል። እግዚአብሔር ይመስገን። አዎ፣ የሥላሴ አካላት መቀዳደምና መበላለጥ የለባቸውም። ክብር ለእግዚአብሔር ይሁን። የዛሬው ዕለት ስለ ስም፣ ስለ አካል አይተናል። በሚቀጥለው ጊዜ ስለ ግብር ነው የምናየው። እግዚአብሔር ራሱን ስለገለጠልን እናመሰግነዋለን። እሱ ስሉስ ቅዱስ ነው። ሶስትነት ያለው አንድ ነው። እንደገና አንድነት ያለው ስንት ነው? ሶስት ነው። ሶስት ነው። ኢሳይያስን በራእይ ያየውን ቅዱስ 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 እየተባለ የሚመሰገነውን ጌታ ታስታውሳላችሁ። ሕዝቅኤል ያየው፣ ዮሐንስ በራእይ ያየው ሶስት አካላትን ነው የሚያዩት። ቅዱስ ቅዱስ የሚለውም ደግሞ ስንት ጊዜ ነው? ሶስት ጊዜ ነው። መንበሩ ግን ስንት ነው? አንድ ነው። ሶስት አካላት አንድ ስልጣን ነው። ቅዱስ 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 አይለወጥም ቃሉ። ሶስት ጊዜ ቅዱስ፣ አንድ አንድ ቅዱስ። ቃሉ አለመለወጡ አንድነቱን እኩያነቱን ነው የሚያመለክተው። ሶስት ጊዜ ቅዱስ መባሉ ደግሞ የአካል ሶስትነት ያለው መሆኑን ነው የሚያመለክተው። እግዚአብሔር ይመስገን። ሶስት አካላት ስላሉ ሶስት አማልክት እንዳንል የሚያግደን መንበሩ ስንት ነው? አንድ ነው። መንግስቱ አንድ ነው። ስልጣኑ አንድ ነው። ክብሩ አንድ ነው። እግዚአብሔር ይመስገን። አምላካችን ሆይ እናመሰግንሃለን። ስምህን በመግለጥ ላለንበት ሁኔታ በዘመናት ሁሉ ለነበሩት አባቶች መልስ የሆንክ አምላክ በእውነት እናመሰግንሃለን። ፍጹማን የሆኑ አካላት ስላሉ እናመሰግንሃለን።
ወሰን የሌላቸው ብትን ያልሆኑ ደግሞም ረቂቃን ስለሆኑት አካላትህ በእውነት እናመሰግንሃለን። ፍልሰት ስለሌለባቸው አብ ወልድ መንፈስ ቅዱስ ስለተባሉ የአካላት ስሞችህም እናመሰግንሃለን። በእነዚህ ስሞች ደግሞ እኛ ባሪያዎች ተጠምቀን ክርስቲያን ሆነናልና ቅድስት ሥላሴ ስለጸናበት ስለ ጥምቀታችንም እናመሰግንሃለን። ሁሉንም የምትችል ጌታ ሆይ እንደ ሰባልዮሳውያን ደግሞም እንደ አሕዛብ አንድ አማልክት እንዳንል ባሪያዎችህን ሶስት ፍጹማን አካላት እንዳሉ ስላስተማርከን እነዚህ ሶስት ፍጹማን አካላትን ደግሞ አንድ የሚያደርጋቸው አንድ መንበር፣ አንድ ምስጋና፣ አንድ ጌትነት፣ አንድ ሕልውና፣ አንድ መለኮት እንዳለ ስለገለጽክልን እናመሰግንሃለን። ሶስቱን አካላት ደግሞ ስለሚያገናዝቡ ልብ ቃል እስትንፋስ ስለተባሉ ሥላሴን መለየት እስኪያቅተን ድረስ አንድ ፈቃድ፣ አንድ ስልጣን፣ አንድ ሕልውና ስለሚያደርጉ ኩነታት እናመሰግንሃለን። ሁሉን የምትችል ጌታ ሆይ ደግሞ ከሶስቱ አካላት አንዱ አካል ሥጋ ስለለበሰ የእኛ ዘመድ ስለሆነ ይህም ደግሞ የሥላሴ ስምረትና ፈቃድ ነውና በእውነት እናመሰግናለን። ሁሉን የምትይዝ ጌታ ሆይ በምድር ላይ ምሳሌ የማይገኝለት ሶስት አጽቆች፣ ሶስት ጅረቶች ምሳሌ የማይሆኑት፣ ሶስት ሰዎች ምሳሌ የማይሆኑት ቅድስት ሥላሴ የተለየች ሶስትነት ስላለ እናመሰግናለን። አንተ ስሉስ ቅዱስ ነህ። አንድነት ያለው ሶስትነት፣ ሶስትነት ያለው አንድነት ያለ አምላክ ነህ። በእውነት እናመሰግንሃለን። መለኮትህ ሳይከፈል በሕልውናው ቅድስት ሥላሴን እያገናዘበ አንድ ልብ፣ አንድ ቃል፣ አንድ እስትንፋስ እንደሚያደርጋቸው ደግሞ ስላስተማርከን እናመሰግንሃለን። አንድ አርጌ ስለሆነው ሰብስቤ ስለሆነው ስለ መለኮት ስለ ሕልውና ምስጋና እንሰጣለን። ልዩ ሶስትነትህን በማመን አጽናን። በሰማነው ቃል ሕይወት ዘመናችንን ባርክ። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።